ስትሉ ማንን ነው የምትሸውዱት? በደንብ አጣሩ። ቀረ ቀረች እቺ ሿሿ ቀረ እኮ። ድሮ እኮ ደንግጠን ሊቢያ ሲባል ረድተን ኮንዶሚኒየም ገዝተው ያውቃሉ። ሊቢያ ነው ብለን ረድተን ኩላሊት ብለን ስንት ፊልም ተሰርተናል። እኛ እውነት ስንናገር አንገታችን ላይ አትቁሙ እንጂ እኛን አፋችንን ለማዘጋት ይሄ ሚዲያ ነው። እኛም የተሰማንም እናንተም የተሰማችሁን ተናገሩ። እናንተ game እንጫወታለን። እኛ ዲያስፖራውን አጭበርብረን ነው እንዲህ የሚሰጠን? ያው በይፋ በአደባባይ እኮ ስጡን ብለን እኮ ነው የሚሰጡን። እንዳንሸነፍ game ኡን push አርጉልን ብለን ዋሽተነው ነው እንዲህ ዲያስፖራው የሚሰጠን። Game ካልተጫወትን ደግሞ ቤታችንን ከፍተን ስንስቅ ስንጫወት 16 ሰዓት ስራቸውን ሰርተውብን እኛን እያዳመጡ፣ okay፣ 16 ሰዓት እኛን እያዳመጡ ስራ ሰርተውብን፣ እሺ፣ ሌሎች ካሉ ደግሞ truck driver ኡ cross country ነድቶብኝ፣ ይሁላችሁ ልንገራችሁ፣ ሲሰጡን እኮ ከአንድ state ሌላ state ተሸጋግሮብኝ በ earphone እያዳመጠ ስቆ ተመችቸው፣ ውይ ጉችዬ ሆዴ ፈረሰ እያለ ስቆ እኮ ነው የሚሰጠን። አስገድደ ነው እኮ፣ ዋሽተን ዘርፈን እኮ አይደለም። በስመ አብ ብላችሁ ከእንቅልፋችሁ ተነስታችሁ አይናችሁን ገልጣችሁ 7 ሚሊዮን ትላላችሁ እንዴ? አሁንም መኪናው አሁንም ኪራይ አይደለም የሚሉ ሰዎች መጥተዋል መጥተዋል። ወደ እርዳታ እርዱኝ ወደሚለው ድራማ ከመመጣቱ በፊት መኪና ተሽጧል የሚሉ ሰዎች ሊብሬ አለ። ትላንትና እኔ ቤት የገባው ልጅ ለተስፍሽ ላክለት መረጃውን ብዬ ያስወጣሁትን ልጅ አይታችኋል። ጆንን መረጃ አለን፣ መኪናም ተሽጧል። ከተሸጠ ያ መኪና ደግሞ ኪራይ ያልነበረ መኪና ነበር ማለት ነው። መረጃ አለን እያሉ ነው። እኔ አይደለሁም ያልኩት፣ እኔ አይደለሁም፣ አለ መረጃ የሚሉ ልጆች መጥተዋል። ስለዚህ አሁንም አጣሩ። ሳይጣራም ቢጣራስ ግን እኔ አንድ ጥያቄ አለኝ። ቢጣራስ 7 ሚሊዮን ልንሰበስብ ነው? እኔ የምለው አረብ ሀገር ያላችሁ እህቶቼ 300,000 የኢትዮጵያ ብር አካውንታችሁ ላይ ያላችሁ ማሮቼ፣ ፍቅሮቼ፣ እህቶቼ ያላችሁ የኔ እናቶች አላችሁ 300,000 ተውት፣ 7ቱ ሚሊዮን እንደ 700,000ም አላችሁ እንደ 300,000 ሳላችሁ የኔ ጥያቄ ነው። አሜሪካ፣ ካናዳ፣ አውስትራሊያ ያለክ ዲያስፖራ 7 ሚሊዮኑን እንደው ይቅር 1.7 አለክ እና ለምንድን ነው እኛ 7 ሚሊዮን የምንሰበስበው? Guys፣ አይናችሁን ገልጣችሁ እሺ። የመጀመሪያው የተመጣበት አመጣጥ መኪናዬን አልሸጥም፣ የኢትዮጵያ ሕዝብ ይርዳኝ፣ 7 ሚሊዮን መኪና ካለ የኢትዮጵያ ሕዝብ አይረዳም አለን። እኛ ደግሞ ስንል አንድ ቀን እርፍ አሉና አየር ወስደው ውሃ ጠጥተው ተረጋግተው አሰቡበት አሰቡበት፣ እርግት ብለው በእርጋታ እብደቱም ምኑም ምኑም ቀስቀስ ብሎ ውሃ ተጠጥቶ ወደ ራሳቸው መለስ ብለው አሰቡበት አሰቡ። መኪና አልሸጥም የሚለው ነገር አያዋጣም፣ ህዝቡ አልተቀበለም፣ አንረዳም ብሏል። ስለዚህ መኪናው የኔ አይደለም፣ በዚህኛው ደግሞ ህዝቡ ይሞከር፣ መኪናው ኪራይ ነው በሚለው። እኔ የምለው ባሮጌዋ መኪናዬ ሲጠብቀኝ አዲስ የገዛኋትን መኪናዬን አስነስቼ በዚህኛው መኪናዬ ላጥ ብዬ በዛኛው በኩል አድርጌ ጥፍ ብዬ ፖሊስ መኪና ድምፅ ስሰማ ተብለን እኮ እኔ ቤት ተነግሮን ነበር። አሮጌዋ መኪናዬን ትቼ በአዲሷ መኪናዬ ሽር ብዬ በዛኛው በታችኛው በኩል አድርጌ ሽር ብዬ አመለጥኩ። ህንድ ፊልም ነበር እንዴ? ፊልም ሂንዲ ነበር። ሽር በዛኛው በአዲሱ ስትይ እኔ አልዋሽም እመኑኝ ያልሽ ሰዓት እኮ ቲጂ ይህንንም ነግረሽናል። ያኔም እየተዋሸን ነበር። በአዲሷ መኪና ሽር ብለሽ በአሮጌው ሲጠብቅሽ እሱ የሚያውቃት አሮጌ ነው። እኔ በአዲሷ መኪና እንደዚህ አድርጌ ሽር ብዬ አመለጥኩት ያልሽ። ሶል እስኪ ሶልዬ በእናትህ ካበድረኝ ምን አባ እኔ 7 ሚሊዮን አልልህም፣ 7,000 ድራማ በድረኝ። ምን አባታ አይደለው እንዴ? በአዲሷ መኪና ሽር ብዬ አመልጥሃለሁ። በአሮጌዋ ስትጠብቀኝ።
እኔ ሀሳብ አለኝ። ሀሳቤ ይኸውልሽ፣ ሀሳቤ ቆይ፣ አንድ ሰው አሁን መኪና አይኑራት እንግዲህ አሁን ትናንትና የለም ተብሏል። የለም።
አለ አንረዳም ስላልን ነው። ሶልዬ የሆኑ ሰዎች መጥተዋል እኮ። እኔ እዛው ተስፋዬ ጋር ሄዱና ጨርሱ ብዬ ነው። ስንት ቀኑ ልጁ እየጨቀጨቀኝ ወደ ሚዲያ ከመምጣቷ 3 ቀን በፊት መኪና ሸጣለች እያለ እኮ ነው። እስከ ሊብሬው አመጣለሁ።
እንዴ!
ስለዚህ ጥያቄ አለው ማለት ነው። መኪኖቹን ኪራይ ናቸው የተባለበት ምክንያት ጥያቄ አለው። ጆን የሚባል ልጅ ትላንትና የነበራችሁ ልጆች መስክሩ። ሂድ ለተስፋ ያስረዳው ብዬ ያባረርኩት ልጅ መኪና ወደ ሚዲያ ከመምጣቷ በፊት ተሽጧል፣ ሊብሬ አለኝ ማስረጃ አለኝ እያለ እኮ ነው። እንትና ቤት ሁላ ገብተው ሲያፋጥጡ ነበረ።
እንዴ አይደብርም እንዴ? ከዚህ መሳፈሪያ አታ መሳፈሪያ አታ የመዳም ቅመም ወደ ሀገር ቤት የምትሄድበት ዛሬ ነገ የምትለውን እሷ ቤቷን አስቀምጣ፣ ቤት ውስጥ ያ ሁላ ዕቃ አስቀምጣ፣ መኪና እያላት ይሄ ሁላ እርዳታ ምን አላት? 5 ሚሊዮን ትክፈል እንዴ? ቤቷን ሽጣ ትክፈል።
ቤቱ የኔ ነው ስንባል ስንወገር ኖረን ሶል 3 ዓመት ስንሰደብበት እኔ በላቤ ጠብ አድርጌ እንደዚህ ቆይ አንዴ
ትሄድ መዳም ሀገር። እንዴ guys፣ ሴፉ ላይ የተለቀቀውን record ይምጣልን፣ ይለቀቅልን። ሴፉ ላይ የተቀረጸ
ጤና ይስጥልኝ ውድ ኢትዮጵያውያን፣ በመላው ዓለም ያላችሁ
እንዴ ሴፉ ላይ የተለቀቀ ያ ሁላ ቅብጠት ይለቀቅልን፣ እንረዳለን። ይለቀቅልን።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በጣም ነው የማመሰግነው። በመላው ዓለም ያላችሁ ይኸው አሁን ያለሁት ጀሞ አካባቢ ነው። ዳቦ ድፎታል።
ይኸውልሽ ይሄ ማናጀር ተብሎ ይሄ ምናምን ይሄ የተባለ ድራማ ነው። የእኔ እናት አንድ ላይ ይሄን ህዝብ ለመገሽለጥ ያሰቡት ጉዳይ ነው። አለቅ።
ከማኔጀሩን ያገናኛት ሰው መምጣት አለበት።
ስምምነት የመጡ ነገር
ይሄ የተደራጀ የዘረፋ group የሳይበር ጥቃት ሊያደርሱብን ኦንላይን ላይ ልንዘረፍ።
ቡድን ነው። ቅመሜ ቅመሜ አርፈሽ ልትቀመጭ ይገባል። ወደዚህ ወጣ ገባ ወረደ። አንቺ በወር 1000 ድርሃም ጠብቀሽ እዛ እርዳታ ምን አገባሽ? እኔ እናት ስንት ገና ወደ የስንት ሚሊዮን ብድር
ከዛ ከሰጣችሁ በኋላ የማዳም ቅመሞች የኔ ፍቅሮች ደግሞ ቂጣችሁን ከፈት ከደን አድርጋችሁ ቂጣችሁን ግልብ አድርጋችሁ እርዳታውን ከሰጠሽ በኋላ በሁለተኛ ወር ውሸት እንደሆነ ሲሰማ በንዴት
ቀይራ መጣች። ቆዳ ቀይራ
በብስጭት አሰብኳችሁ። ማዳም ሳትጠራሽ ሁላ ና እንደ ያለሽ ተናደሽ ሳትጠራችሁ ማዳም ሰባቴ ና ማዳም ስትይ شو مشكلة ማዳም ደግሞ ማን ጠራሽ?
እንዴ! በመጀመሪያ የመጀመሪያ ቀን በቆዳ ጫማ መጣች፣ በቆዳ ጫማ መጣች። አንረዳም ሲሉ በኮንጎ ጫማ መጣች በንጋታው። ይሄ አይነፋም አይነፋም።
Thank you ሶሎ። ልንገርክ ምን እንደተደረገ ታውቃለህ አባቴ? ተሞከርን። በምን ተሞከርን? ሞንኬዬ የመጀመሪያ ቀን መኪናዬን አልሸጥም ተብለን ተሞከርን። ውይ ጠንካራ ሰራተኛ ነች። በስመ አብ ንብረቷን በጣም ነው የምትይዘው። ንብረቷን ማባከን አትፈልግም። ጎበዝ በርቺ፣ እንዲህ ተቸግረሽ ራሱ ንብረትሽን አልሸጥሽም ብለን የምንረዳሽ መስሎሽ ነው።
አሁን በየመጀመሪያ ቀን እውነት እናውራ ከተባለ ጉቺ ልትረጃት እውነት ሆኗል ብለሽ አንቺ ነሽ ቤትሽን የከፈትሽ አይቻለሁ። እኔ በአንቺ
ራሱ account ላኪ ብዬ ጠየቅኳት። 100,000 ብር ላስገባ
Thank you። በአንቺ ቤት ነው 10 ወጣ ወረደ።
የቁልቢው ገብርኤል
ደግሞ ይኸውልሽ፣ እሺ፣ መረዳት የሚፈልግ ሰው ለምንድን ነው ሰው የሚያመነጫጭቀው? አይተሻል። ከጎኗ ያሉትን ምን እንደምትሰራ።
የያዘችው
ዝም በይ። እኔ ማውራት እችላለሁ። ምናምን እንዴት ነው እርዳታ የምትፈልገው እንደዚህ?
አውራ አውራ። ቤቱን እየባረካችሁ ኔትወርኬ እየተንቀጠቀጠብኝ ነው። ቁርጥ ቁርጥ እላለሁ።
አዎ ዶ ዶ ዶ እና ጠብ ጠብ አድርጉ።
ቁርጥ ቁርጥ ስለምን ቤቱን ባርኩ። እንደዚህ እየያዘኝ ነው።
ጠብ ጠብ አድርጓ።
ነው መሳቅ። ቤቱ እንደዚህ እየያዘኝ ነው። ኔትወርክ ንቅ ንቅ እያደረገኝ።
አዎ ዱቅ ዱቅ አድርጉ። ምድረ የሀብታም አሽቃባጭ ለሀብታም ነው የምታሽቃ።
ልሰጥ ያልነበር አዳሜ ገልበሽ።
አቤት፣ ይሄ ሁላ ሰው ሊያወራ ነው ገዝቶ የላከው። በስመ አብ ወወልድ ወመንፈስ ቅዱስ። ማን ሊያስገባችሁ ነው? ማን ቢያስገባች ነው የምታወሪው? ይሄ ሁላ ሰው guest ልከሽ የተገሰጥሽው።
እና እሷ አሁን ሰው ህዝብ እንዲረዳት ከፈለገች እንዴት ነው ህዝብ ላይ እየጮኸች፣ ህዝብ እየተቆጣች፣ እንደፈለግኩ ነው ማውራው እያለች? ይሄ እኮ የመጨረሻ የመጨረሻ ለየት ያለ እኔ የልመና ስርዓት የተበላሸበት ጊዜ እንዴ!
አንተ ሶል።
ወይ።
I think ተዘበራርቆባታል። ክፍለ ሀገር መንገድ ላይ ጫካ ውስጥ guys፣ ፊልም ላይ አይታችኋላ። ፊልም ላይ ላስታውሳችሁ፣ ፊልም ላይ የሆነ ጫካ ውስጥ ውቢት የኔ ወርቅ እንዲህ እንዳበባው ሽቁጥቁጥ ያለ ህይወት ይስጥሽ። አጋልጣቸውን follow አድርጉት። ትኩስ መረጃና ወሬ የሚፈልግ፣ ያው እዚህ ቲክቶክ ላይ ለመኖር ወሬ ነው የሚያስፈልገን ምግብ ሳይሆን። አጋልጣቸውን follow አድርጊ። ትኩስ መረጃ ወሬ የምትፈልጊ ወረኛ ሁላ follow አድርጉት። ወሬ ለህይወታችን በጣም አስፈላጊ ነገር ነው። አዎ፣ ቲክቶክ ላይ ለመኖር ምግብ አደል፣ መጠለያ አደል፣ ምን አደል። ቲክቶክ ላይ ለመቆየት ዋናው የሚያስፈልገን ነገር ወሬ ነው። ለዚህ ወሬ ደግሞ አጋልጣቸው ከፍተኛ ጥረት ሌሊትም ቀንም ሙሉ ሙሉ ቪዲዮ record በማድረግ ወሬን ለመላው የቲክቶክ ማህበረሰብ በማድረስ ከባድ ስራ የሚሰራ ሰው ነው። አጋልጣቸውን follow አድርጊ። እኔ ወደ ወሬ ይቀጥላለሁ። ፊልም ላይ አይታችሁ ከሆነ ገጠር ውስጥ የሆነ መኪና ትራንስፖርት የሌለበት ውስጥ ሰው አደጋ ደርሶበት ጫካ ውስጥ ሲጣል እንደምንም ተንፏቆ ወደ እስፓልት ላይ ይወጣል፣ መኪና ወዳለበት። እሺ እንግዲህ አሁን ያ ተንፏቆ የወጣውን ሰው